ሰላም ጤና ይስጥልኝ። እንዴት አላችሁ? እኔ ሰላም ነኝ። ባለፉት 3 ሳምንታት፣ 4 ሳምንታት እንግዲህ ብዙ ነገር ሆኗል as usual እና አንዳንዶቹን እንዳው ይጠቅሙናል discuss ብናደርጋቸው ብዬ ያሰብኳቸውን አጀንዳ ይዤ መጥቻለሁ። በመጀመሪያ ግን I know ዘግይቻለሁኝ፣ ግን የነ ዶክተር አንዱዓለም በአሰቃቂ ሁኔታ መገደል እና ያም ደግሞ የተለመደ ነገር መሆኑ፣ ወደፊትም የሚቀጥል እንደሆነ፣ trend ኡ የሚቀጥል መሆኑን ሳስብ በጣም ያስፈራኛል to be honest with you። ምክንያቱም ከአማራው ወገን በእነኚህ ሰላማዊ ዜጎች በትምህርት ብዙ invest ያደረጉ፣ ህዝቡን እያገለገሉ የቆዩ፣ ዶክተር አንዱዓለም ብቻ ሳይሆን ከዛ በፊት እንደሱ የተገደሉ አንድ ሶስት አራት ዶክተሮች አሉ። በዛው በአማራው ክልል አካባቢ ደብረ ማርቆስ እና ባህር ዳር አካባቢ። እና ምንም አይነት ከህብረተሰቡም ሆነ ከአማራ ፋኖ በጎጃም እነ ዘመነ ካሴና እና አስረስ ማረ ዳምጤ ምንም አይነት ኮሽታ አለመሰማቱ፣ ቁጣ አለመኖሩ፣ ህዝቡ ራሱ ደግሞ ሲገለገል የቆየው በእነኚህ ዶክተሮች እንደው አደባባይ ላይ እንኳን እንውጣ አለማለቱ፣ እንደዚህ አይነት ግፍ እየተፈጸመ የአማራው ህዝብ በቃ ለምዶታል። ተራዬ ደርሶ እኔም ደግሞ ያው ህይወቴን እስከሚያጠፏት ድረስ እየበላሁ ልቆይ የሚል ህብረተሰብ ሆኗል እና ይሄ በጣም ያስፈራል፣ አንገት ያስደፋል፣ ያሳፍራል። ነገ ደግሞ ማን ነው? We don't know። Trend ኡ ይቀጥላል። ለምን? Resistance የለም፣ resistance የለም። ጠመንጃ ተሸክመው ያሉ ፋኖዎቻችን እዚያው ጎጃም ባህር ዳር አካባቢ ምን ያደረጉ እንደሆነ አላቅም። እንግዲህ ምን ይታወቃል ነው ወይ interview እየሰጡ ይሆናል ለዚህ ለዳያስፖራው YouTubes ምናምን። እዛ ህዝብ እያለቀ ነው፣ እየተገደለ ነው ያለ አግባብ። እነኚህ ሰዎች ዶክተር መሆናቸው ምሁራን መሆናቸው ብቻ አይደለም። ባይሆኑስ? አንደኛ በገዛ በተወለዱበት ባደጉበት በቀያቸው ነው እኮ እንደዚህ የሚገደሉት። ሁለተኛ ዶክተር አንዱዓለም አሁን የተገደለው በአድማ በታኞች እንደሆነ ነው። አድማ በታኝ አማራ ነው። በገንዘብ የተገዛ በአማራ ላይ የሚተኩስ group ነው። የወር ደሞዝ ስለተሰጠው ብቻ ማይነካዋል? ማንም አይነካውም። አድማ በታኝ ቢያዝ የኛው ነው፣ የኛ ወገን ነው፣ ስለዚህ አትንካው፣ አትተኩስበት የሚሉ ናቸው የፋኖ አመራሮች። እና ዞሮ ዞሮ የነ ዶክተር አንዱዓለም በአሰቃቂ ሁኔታ በዚህ ሁኔታ በአጭር መቀጨት እንደው ያላቸው potential ብቻ ሳይሆን just as a human being እንዴ በጣም የሚያሳዝን ነው። አማራ እዚህ ደረጃ ላይ ደርሷል። በቃ አማራ እዚህ ደረጃ ላይ ደርሷል። ቃላትም በእውነት አይገልጸውም እየሆነ ያለው ነገር። እና ከዶክተር አንዱዓለም በፊት የተገደሉ ነበሩ። እነሱንም አይታችኋቸዋል በ social media ላይ። እነኚህ በጣም brilliant የሆኑ ሕክምና ዶክተሮች ናቸው። ነገር ግን የአብይ አህመድ ኦነግ የተነሳው በሕክምና ዶክተሮች ላይ ብቻ ሳይሆን በአርቲስቶችም ላይ፣ በዚያ በአዲስ አበባ አካባቢ በጣም popular የሆኑ የአማራውን እሴት፣ culture ኡን፣ እንዳው ያለውን ወጉን በሙሉ በሙዚቃ በተለያየ መልኩ ባላቸው ስጦታ ያቀርቡ የነበሩ ታላላቅ ድምፃውያን በሙሉ በመርፌ እየወጉ እየገደሏቸው ነው። ስለዚህ ይሄ በሐኪሞች ብቻ አይደለም፣ በመሐንዲስም ይሄዳል፣ በአስተማሪዎችም፣ በአርቲስቶችም፣ በኢኮኖሚስቶችም። አማራ በአጠቃላይ ከምሁራን የጠዳ እንዲሆን ማለት ነው።
በኢኮኖሚ ብቻ አይደለም አማራን እየገደሉት ያሉት፣ በቃ just በ academically ም የትምህርት ብርሃኑን ለማጨለም ማለት ነው። የህብረተሰቡን ባህሉን ይበርዛሉ፣ ይነጥቃሉ። ስለ ፋኖን ራሱ እንዴት ለመንጠቅ እየሰሩ እንዳለ ትንሽ ቆየት ብዬ አነሳዋለሁ። እና በሁሉም አቅጣጫ ነው አማራን ድባቅ መጥተው ዜሮ በቃ በነበር እንዲቀር እየተሰራ ነው ያለው። በዚህ ሁሉ እኔ የሚያሳዝነኝ ደግሞም እንደዚህ በፍጹም ጠብቄው የማላቀው ነገር አማራ በዚህ ደረጃ submissive የማንም መጫወቻ ይሆናል ብዬ በጭራሽ እኔ ገምቼ አላቅም። እና በዚህ በዛ ብለን የምንለው ነገር ብቻ አይደለም። ገና በብዙ መንገድ መሬት ውስጥ ሊከቱን ተነስተዋል። እና የህዝቡ አለመረዳት ነው። እኔ በጣም የሚገርመኝ አሁን በዚህ በዳያስፖራ አካባቢ የአማራውን ህልውና በተመለከተ፣ ነፃነት እና የአማራውን just existence በተመለከተ እንዴት ነው የሚቆረቁረው ህዝብ እንደው የለም እንዴ? ይሄንን ስታየው ከብአዴን ጋር ሲሮጥ ታየዋለህ። ይሄ ደህና ሰው ነው ብለህ ስትል ብልጽግና ይልሃል። ይሄ ደህና ሰው ነው ብለህ ስትል ኢትዮጵያኒስቶች ጋር ሄዷል። ያ ምናልባት ደህና አማራ ነው ይዘልቃል ብለህ ስትል ሌላ ነገር ውስጥ ገብቷል። አሁን በቅርብ ከ3 ቀን በፊት የኢንጂነር ይልቃል ጌትነት ስለ አማራው የተናገረውን፣ እርግጥ ቆይቷል፣ አንብቤ ወይ ጉድ ነው ያልኩት። ምክንያቱም ስንቱን ነው እየዋለ እያደረ ማንነቱን የምናውቀው? አማራ የሚባል ነገር መኖሩን ያወቅነው በቅርብ ነው ምናምን ብሎ የጻፈውን፣ እስላም አማራ ማን ነው እስላም ክርስቲያን እንዳለ እናውቃለን። አማራ ግን አማራ ማለት ግን ክርስቲያን ማለት እንጂ አማራ ራሱ የቻለ viable ethnic group መሆኑን አናውቅም ነበር ነው ያለው። እንግዲህ አሁን hopefully አማራ እንዳለ እንደሚያምን ተስፋ አደርጋለሁ። እና የሚገርም ነው። በቃ ማን ነው ስለ አማራው የሚቆም? እዚህም እዛው ሳይገባ፣ በጥቅም ሳይገዛ ወይ በስልጣን ሳይገዛ ወይ ደግሞ በሰሊጥ መሬት ሳይገዛ ማን ነው ስለ አማራ የሚቆም? ለመሆኑ ወገኖች እንቆጥራቸዋለን? One two ምናምን በአንድ እጅ ጣት ነው እኮ የሚቆጠሩት። አሁን እኔ በዚህ በ social media ው አያለሁኝ። ያው ሰዎችን ከምናውቅበት መንገድ አንዱ በሚሰጡት አስተያየት ነው። አቋማቸውን ከዛ መገምገም ይቻላል። ከነማ ጋር የተሰለፉ እንደሆነ እንግዲህ ማወቅ የምንችለው አንዱም ይህ ነው፣ በዛ ነው። እና media after media after media፣ ባለ ዩቱቡ፣ ቲክቶክ ላይ የሚጮኸው በአጠቃላይ አጀንዳ ይዞ ነው የሚመጣው። ንጹህ የሆነ በቃ pure የአማራን ጥቅም አንግቦ የሚመጣ አታገኝም። ሄዶ እጥፍ ይላል። በሙሉ either ስለ አማራ በማውራት የአማራው ቻምፒዮን ነኝ፣ ለአማራው cause የቆምኩ ነኝ ብሎ፣ ነገር ግን ደግሞ የራሱን ህይወት እንጀራውና እንጎቻውን ሲጋግር ታገኙታላችሁ። ከዛ የተሻለ ነገር ደጎም የሚያደርገው ነገር ደግሞ ሲያገኝ ከዛ እጥፍ ይላል። እና you wonder እንዴ ምን አይነት ህብረተሰብ ነው ይሄ? ለመሆኑ ከዚህ በፊትስ ኖሮ ያውቃል ወይ? ሆዳምነት አንድ ነገር ነው። እንዴት የተወሰኑ ሰዎች እንኳን ለዘለቄታው እዚህም እዛም ሳይሉ ቃላቸውን እንደጠበቁ እንዴት ነው ስለ ራሳቸው ህዝብ መቆም ያልቻሉበት ምክንያት?
ምርጫው እኮ ብዙ አይደለም። ምርጫው ብዙ አይደለም። አማራ ያው እንግዲህ እንደምታውቁት ወደ 84 ብሔሮች አሉ እና vast majority ዎቹን ባለፉት 30 35 ዓመታት፣ ከዛም በፊት እንጂ፣ ከዛም በፊት ከ60ዎቹ ጀምሮ በአማራ ላይ በተፈጠረው የሐሰት ትርክት አብዛኛዎቹ ብሔሮች anti አማራ የሆነ አቋም ነው ያላቸው። አንዳንዴ ያውቁታል፣ አንዳንድ ጊዜ ደግሞ implicitly በአማራ ላይ የሆነ እንትን አላቸው፣ የሆነ implicit bias አለባቸው against Amharas። እና ለምን ሲወራ ከኖረው ነው፣ ከትርክት ነው፣ ከተፈጠረው ትርክት ነው። አማራ ጨቋኝ ነበር፣ አማራ ሁሉን ነገር monopolize አድርጎ የያዘ ነበር። አማራ ለዚህ ነው አማርኛ ሌላውን dominate አድርጎ የወጣው። የአማራ ባህል፣ የኦርቶዶክስ ባህል ለዚህ ነው ኢትዮጵያ ሲባል የአማራው እንትን ነው እሴት ወይም ደግሞ የአማራው ባህል culture ነው dominate አድርጎ ኢትዮጵያን represent የሚያደርገው። እና ይሄ ሁሉ የሆነበት ምክንያት አማራ ሲጨቁን የሌላውን ቋንቋ፣ ባህል፣ way of life dominate እያደረገ የራሱን ብቻ impose አድርጓል የሚል ሐሰተኛ ትርክት ከረጅም ጊዜ ጀምሮ የመጣ ስለሆነ ዛሬ ላይ አብዛኛው ብሔር anti አማራ እንትን ነው ያለው። ስለዚህ ምንድን ነው፣ እኛ ለምሳሌ አማራ ታግሎ ስልጣኑን 100% ራሱ መያዝ አለበት ብለን የምንል ሰዎች እንዲሁ የተረኝነት ጉዳይ አይደለም፣ no። ነገር ግን አማራው ሌሎችን አምኖ ለምሳሌ ሽግግር መንግስት እንደሚሉት ማለት ነው፣ በ representatives ብቻ represented ሆኖ fair የሆነ consideration ያገኛል as a community ብለን ማለት አንችልም። ምክንያቱም ለምሳሌ የሽግግር መንግስት ብለን ብናወራ ምን ማለት ነው? ያው እንግዲህ ከዚህም ከዛም ከተለያዩ ብሔሮች የተውጣጡ እንደዛ አይነት በ group ለምሳሌ የሚመሩበት situation ቢፈጠር አማራው ሁል ጊዜ አደራፋሽ ነው የሚሆነው። ምክንያቱም ሌሎች ብሔሮች definitely gang up ያደርጋሉ against the Amhara representatives። ምክንያቱም እንዳልኳችሁ negative የሆነ ትርክት ሲወራብን ኖሯል። እና አማራ እንደገና መጥቶ ሊገዛህ ነው፣ አማራ እንደገና ለስንት መቶ ዘመን ለስንት ሺህ ዘመን እንዲህ ሲቀጠቅጥ የነበረ ተመልሶ መጥቶ አሁን በላይ ላይ እንትን ሊል ነው ወይ ምናምን የሚል ነገር አለ። መሳይ መኮንን አንድ ጊዜ እንደዛ ሲናገር ሰምቼዋለሁ። አሁን ብዙዎቹ እኮ የሚሰጉት አማራ እንደገና ተመልሶ ላያችን ላይ ይሰለጥንብን ይነግስብናል ወይ ብለው የሚፈሩ ብዙ ብሔሮች አሉ ብሎ አንድ ጊዜ ሲናገር ሰማሁት። እና ይሄ ያ አንዱም የእሱ የራሱም አስተሳሰብ ነው ያ። እና በዚህ ደግሞ አንደነቅም። ብሔሮች በአብዛኛው brainwashed ሆነዋል። Anti አምሃራ በሆነ sentiment፣ ትርክት፣ unfounded ማለት ነው። ምንም አይነት እንትን የለውም ማለት የተጨበጠ ማስረጃ ያለው ነገር አይደለም። አማራ ደሃ ነው። የአማራ ገበሬ እኮ በተበጣጠሰ፣ እንደው literally ነው የምላችሁ፣ ይሄ ዝም ብሎ የ manner of speaking ምናምን ሳይሆን በቃ የተበጣጠሰ ቁምጣ ለብሶ ነው የአማራን ገበሬ የምታገኙት። ብርድ ልብስ ለብሶ ነው የሚውለው። It could be የባህሉ አንዱ ክፍል ነው ልትሉኝ ትችላላችሁ። ግን አብዛኛው የሚለብሰው እንኳን የለውም። የአማራ ሴቶች የሚለብሱት ቀሚስ፣ የሚቀይሩት ቀሚስ የላቸውም። And yet አማራ ጨቋኝ ነበር፣ አማራ የራሱን እንትን ባህል፣ ቋንቋ impose አድርጎ አስገድዶ የሚል ወሬ ሲወራ ነው የኖረው እና ያ ስር ሰዷል። እንኳን ሌላው ይቅርና ልንገራችሁ፣ እኔ አማራው ራሱ ራሱን እንዳያምን አድርገውታል። ብዙ አማራዎች የሚሸማቀቁ አሉ። እኛ ከዚህ በኋላ ስልጣን አንጠይቅም። ይሄ አማርኛ ትዝ ይላችኋል። አሁን እንኳ ቀስ በቀስ እንግዲህ ሁላችንም እየታገልን ነው። እንዲህ አይነት sentiment ትንሽ እየተወገደ ነው ያለው። እና ምን ነበር የሚባለው? አይ እኛ እኮ እንደው survive ለማድረግ ነው እንጂ እኮ ለስልጣን አይደለም ምናምን ይላል አማራ ቶሎ ብሎ። ምክንያቱም guilty conscience እንዲሰማው አድርገውታል በሐሰት ትርክት። ለብዙ ዘመን አማራ ቀጥቅጦ ሲገዛ ነበር የሚለው ነገር ሌላው ሲያወራ እያመነ ያለው ያንን fabricated የሆነ እንትን፣ fabricated የሆነ ሐሰተኛ ትርክት እየገዛው የኖረው ሌላው ብሔር ብቻ ሳይሆን even አማራው ራሱ ቀስ በቀስ ወደ ውስጡ እንዲገባና ራሱን እንዲጠራጠር፣ oh maybe, you know, after all ምናልባት እኛ ለብዙ ዘመን ገዢ መደብ ነበርን ማለት ነው ምናምን ብሎ ራሱን እንዲጠራጠር ማለት ነው። ስለዚህ ለአማራ የቆመ ማን ነው የሚለውን ጥያቄ ስንመልስ በዚህ ወቅት ድርድር የሚባል ነገር entertain የማያደርግ፣ ሽግግር መንግስት የሚባል ነገር entertain የማያደርግ፣ ምክንያቱም እንዳልኳችሁ ነው። አማራ ራሱ 100% አስተዳደር ላይ ካልተቀመጠ የእሱን መብትና የእሱን ነፃነቱን existence ኡን የሚጠብቅለት fair በሆነ መንገድ treat የሚያደርገው group ሊፈጠር አይችልም። There is no scenario አማራ fairly treated የሚሆንበት ሊፈጠር አይችልም። እና መፍትሄው አማራ ራሱ አስተዳደር ላይ ሲቀመጥ ነው። ይሄንን የሚያምን እንጂ ከዚህ ውጪ ወይ በሽግግር ወይ ንግግር አድርገን በስምምነት ምናምን ምናምን የሚሉ ሰዎች በሙሉ this is a litmus test። በቃ ከአማራ ጋር አይደሉም። ሲጀመር ያው እንደምታውቁት የትግሬውም ክፍል ይሁን የኦሮሞው ክፍል ጎጠኞች በ negotiation በ discussion ምናምን የሚያምኑ አይደሉም በፍጹም። Shared የሆነ interest አለን። ለብዙ መቶ ወይም ለብዙ ሺህ ዓመታት አብረን ኖረናል። ስለዚህ አሁንም ተሳስበን አብረን መኖር እንችላለን እንደ ሀገር፣ እንደ ህዝብ የሚለው ነገር እነሱ ጋር የለም። ኦሮሞ no, everything is mine። ትላንትና በዚህ በየት በኩል ነው የመጣው? በዚህ በሞምባሳ በኩል ነው የመጡት። ከምድራችን ዕድሜ አንጻር 500ና 600 ዓመት ማለት ትላንትና ማለት ነው። እና it doesn't even matter፣ የጊዜው መርዘምና ማጠር ሳይሆን መጤዎች ናቸው። አለቀ። መቼ የሚምጡ መጤዎች ናቸው። ሌላው በሙሉ established ሆኖ በሀገሪቷ ላይ መኖር ከጀመረ ከብዙ መቶ ዓመታት በኋላ የመጡ ሰዎች ናቸው። እነሱ አዲስ አበባ የኛ ነው፣ ይሄ የኛ ነው ብሎ ዛሬ ተመልከቱ እስቲ እነ መለስ ዜናዊ ሁል ጊዜ እንደምለው እዛ በምርቃና ጫካ ውስጥ ቁጭ ብለው ሲከፋፍሉ የአገሪቷን ግዛት ተመልከቱ። ኦሮሞ እኮ ከአንድ ጫፍ ላይ ጫፍ ድረስ ነው እኮ። በእንግድነት ማለት በወራሪነት ትላንትና የመጣ group ማለት ነው። ያለው እኮ እውነታ ያ ነው። እና ዛሬ አማራ ራሱን ያገኘበት situation በጣም የሚገርም ነው። በቃ ተገፍቷል። ከኋላ የመጣ ዓይን አወጣ እንደሚባል ነው። እና of course ይሄ በሙሉ የደረሰበት በአማራው ላይ የደረሰበትን ነገር ስንመለከት፣ genocide ኡ ሆነ displacement ኡ ሆነ ስንመለከት ምን እናገኛለን መሰላችሁ? ትግሬውም ሆነ ኦሮሞው አማራን አሸንፈውት አይደለም። ጨርሶ አጠገቡም መድረስ አይችሉም። ይሄ እንዳው ቡራ ከረዩ ማለት አይደለም። No, reality ነው።
ታዲያ እንዴት ነው ይህንን accomplish ሊያደርጉ የቻሉት? Even አሁን ለምሳሌ የነ መለስ ዜናዊን 27 ዓመት ስትመለከቱ you think መለስ ዜናዊ እነኛ እፍኝ በማይሞሉ ትግሬዎች ይመስላችኋል? ያንን ያህል አገሪቷን ቀጥ አድርጎ control አድርጎ ያን ያህል 27 ዓመት የቆየበት በትግሬው ብርታት ይመስላችኋል? አይደለም። የአማራውን ሆዳም ያጎርሰዋል ሆዱ እስከሚወጠር ድረስ። እና አማራው ሄዶ ይገልለታል። አማራው ሄዶ dirty ውን ስራ ይሰራለታል። ኦሮሞውንም እንደዚሁ ይገዛል። በተለይ ግን በመገዛት አማራ አንደኛ ነው፣ በሆዱ ማለት ነው። እርስ በርስ እያፋጨ 27 ዓመት፣ 27 ዓመት አማራ ሲዋረድ ከኖረ በኋላ ትግሬው ደግሞ ሲጠግብ ወይም በተለያየ አጋጣሚ ከዚህ ከስልጣኑ በተባረረ ጊዜ ለኦሮሞ አሳልፈው ሰጠው። ኦሮሞው ደግሞ በአዲስ ጉልበት እና በ empty stomach ነው ያገኘው አማራውን። አሁን ለምሳሌ ኦሮሞ ደግሞ ለቆ አንድ ሌላ ብሔር ማለት let's say ከምባታም ይሁን ወላይታም ይሁን ስልጣን ላይ ቢመጣ ያም የሚመጣው ማ ላይ ይመስላችኋል? አማራው ላይ ነው። እንዳትጠራጠሩ። ምክንያቱም ብሔሮች almost all of them በአማራ ስትቀጠቀጡና ስትገዙ ኖራችኋል በሚል ትርክት completely indoctrinated ሆነዋል። ስለዚህ ነው አማራ ራሱ ስልጣን ላይ ካልመጣ ማንም ወዳጅ የለውም ብለን የምንለው። ስለዚህ ነው የሽግግር መንግስትን የምንቃወመው። የመዋጮ መንግስት ውስጥ አማራ represented ሆኖ ከዛ በኋላ fairly treated ይሆናል ብሎ ማለት ምንድን ነው? በሬ ወለደ እንደማለት ነው። We need to understand this። እና ያለው ሁኔታ ይሄ ነው። ስለዚህ አማራ ወይ ጠቅላላውን አሸንፈህ survive ታደርጋለህ፣ አለበለዛ ግን አሁን ባለበት ሁኔታ የሚቀጥል ከሆነ አማራው ሕዝብ ታሪክ ሆኖ ነው የሚቀረው። እና outrage የለም፣ ቁጣ የለም፣ ምን የለም። አማራው አማራውን ይገላል። አሁን እኮ እነ አብይ አህመድ በዚህ በጅማ የዛሬ 2 ሳምንት ምናምን ተሰባስበው ምን አይነት accomplishment ላይ ደርሰናል፣ ደግሞ ምንድነውስ ደግሞ ገና የሚቀረን የሚለውን ነገር ለመገምገም ተሰብስበው ነበር። እና እዛ ላይ በጣም ድንቅ ድንቅ የሆነ እንትን አስመዝግበዋል፣ ስኬት አስመዝግበዋል። Most likely ወጥቷል እንትኑ። ለእኔም አንድ የአማራ ታጋይ link ኡን ልኮልኝ ነው ያነበብኩት። ምን እንደሚል ጨረፍ ጨረፍ አድርጌ ነግራችኋለሁ። እና እዛ ላይ በተነጋገሩበት መሰረት እነኚህ ሰዎች በከፍተኛ ደረጃ ከፍተኛ ስራ እየሰሩ ነው። በአጭር ጊዜ ውስጥ ባለፉት 6 ዓመታት ውስጥ even የትግሬው ጸረ አማራ group ካደረገው ይልቅ 50 60 እጥፍ ኦሮሞ በ6 ዓመት አከናውኖታል። ያንን እያከናወነ ያለው ደግሞ አሁንም እንደገና የምነግራችሁ ነገር በዛው በአማራው አጋዥነት ነው። ለምሳሌ በነመለስ ዜናዊ ጊዜ እነ ገዱ አንዳርጋቸው ነበሩ እየዞሩ የአማራን ርስት ሁሉ የሚያሻሽጡለት፣ የአማራን ሕዝብ የሚያስጨርሱ፣ facilitate የሚያደርጉለት እነ ገዱ አንዳርጋቸው ነበሩ። አሁን ግን እነ ገዱ አንዳርጋቸው እንደገና ሊመሩት አማራን መጥተዋል። እና ይሄ በቀጥታ psychological ብቻ ሳይሆን physically ም ሰውን በሽታ ላይ የሚጥል ነው እውነት ለመናገር። እና በጣም አዝነናል ስለነ ዶክተር አንዱዓለም ጉዳይ። ግን ይቀጥላል፣ ይቀጥላል። እነ አስረስ ማረ ዳምጤ ዶክተር አንዱዓለምን ብልጽግና በአሰቃቂ ሁኔታ ገደለው ምናምን ብሎ ወሬ ያወራል። ወሬ ከማውራት ይልቅ ተነስቶ ያ ሁሉ ስንት ሰራዊት የታጠቀ የሚያስመርቁት የአማራ ፋኖ በጎጃም እዛ ቁጭ ብሏል። ተነስቶ አንድ እርምጃ ይወስድ። ግን ራሱ ብልጽግና ነው። ዘመነ ካሴ ብልጽግና ነው። አብረው ነው የሚሰሩት፣ አይነኩም። እነ አረጋ ከበደ የት ነው ያሉት? ባህር ዳር እኮ ናቸው ያሉት። ምን እያደረጉ ነው? እነኚህ ሰዎች የአማራ ፋኖ በጎጃም ለምንድን ነው ዝም ብለው የሚያዩዋቸው? እነሱ እዛ ቁጭ ብለው ይህን ጥያቄ ትጠይቃለህ? ይሄ ሁለተኛ ክፍል ተማሪ የሚጠይቀው ነው። Okay, on to the next agenda። እዚህ ላይ ምን አለ? ሰሞኑን ዘፈን አቁሙ ሲባሉ የነበሩ እነ ቴዲ አፍሮ፣ ከዛም በፊት ዳዊት ጽጌ የሚባል እንደዚሁ ወጣት፣ አማራው በሀዘን ላይ ነው ያለው፣ አማራው እየተጨፈጨፈ ነው፣ ስለዚህ እናንተ ዘፈንና ጭፈራ ማቅረብ የለባችሁም ብሎ ለምሳሌ ቴዲ አፍሮን የለንደኑ ተቃውሞ ሰንዝሮበት ነበር። ከዛ በኋላ የማውቀው ነገር ምንድን ነው? I know ቴዲ አፍሮም ሆነ ዳዊት ጽጌ ያሰቡትን ፕሮግራም አካሂደዋል። የአማራውን criticism እና ማስጠንቀቂያ ምናምን ከመጤፍም አልቆጠሩት፣ አልፈርድባቸውም። ምክንያቱም አማራ አንድ ሆኖ በአድማ በአንድ ድምፅ እነኚህ ነገሮች cause ኤን ይጎዳሉ፣ ስለዚህ እንዲህ አይነት እርምጃ እንወስድባቸዋለን በሚል ተባብሮ አያውቅም። አማራ እንደዚያ ነገር የለም። በግራና በቀኝ በዚህና ሹልክ ሹልክ እያለ የራሱን ጥቅም ብቻ እያየ ነው የሚሄደው። ስለዚህ አሁን ለምሳሌ ያህል ለምንድን ነው ስለዚህ ነገር ልናገርበት የፈለግኩት? ሁለት ነገር አለ። አንደኛ አማራው ራሱ እኛ አማራዎች በደረሰብን አሰቃቂ ጭፍጨፋም ሆነ ማለት genocide ኡም ሆነ displacement ኡም ሆነ ታሪካችንን፣ ማንነታችንን፣ ሃይማኖታችንን በሙሉ በዚህ ደረጃ destroy እያደረጉ ባለበት እኛ ራሳችን አንድ ቀን የሐዘንና የጥሞና ጊዜ ወስደን በጥምቀትም ሆነ በከተራ ወይም በፋሲካ ወይም በዘመን መለወጫ እቤት ቁጭ ብለን አናቅም። እኛ የተጎዳን ህዝብ ነን። ስለዚህ ይሄ የጭፈራ ጊዜ አይደለም፣ አንጨፍርም። We're not happy people ብለን እስክስታችንን ትተን ለአንድ ቀን አንድ ዓመት በዓልን እንኳን ዘለን አናቅም ልላችሁ ነው። ነጭ በነጩን ለብሶ ወጥቶ ጮቤውን የሚረግጠውና እስክስታ የሚመታው ማን ነው? አማራ ነው። እና ዞር ብለህ ሄደህ ደግሞ ዘፋኞቹን አትዝፈኑ ምናምን ብለህ ማለት መጀመሪያ ራስህ ስለ ራስህ ሳትቆም ሌሎች ስለ አንተ እንዲቆሙልህ መጠየቅ ማለት ምንድን ነው? ግብዝነት አይደለም? ግብዝነት ነው። እንዲሁ ወሬ ነው። መጀመሪያ ራስህ እስቲ ይህንን ረጥ ረጥ ማለትህን በየዓመት በዓሉ እሱን እስቲ አቁም። ህዝቤ እየተገደለ ነው ብለህ እስቲ ይሄ የዚች ታቦት ናት፣ የዛ ዓመት በዓል ነው፣ በዚህ እንጨፍር፣ በዚህ በግ እንግዛ። ፋሲካው ምኑ ምኑ ሲመጣ እኮ ዛሬ በኢትዮጵያ ውስጥ እኮ ኦሮሞውም ትግሬውም ሌላውም አይደለም አማራው ነው በቃ እንትን የሚለው፣ ረብ ረብ የሚለው፣ ያዙኝ ልቀቁኝ የሚለው፣ እስክስታው እዚህ እዛ ምናምን። እንደው ይሄንን ህዝብ አይታችሁ ለመሆኑ ይሄ ህዝብ እንዲህ አይነት ግፍ እየተፈጸመበት ያለ ህዝብ ነው ብላችሁ ታስባላችሁ? አሁን የአማራን action ስትመለከቱ የለም። ስለዚህ በየትኛው ለመሆኑ ሞራል የበላይነታችን ነው አሁን እነ ቴዲ አፍሮን አትዝፈኑ የምንለው?
ቴዲ አፍሮ ኢትዮጵያ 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 ይላል። በዚህ ዘመን ኢትዮጵያ የለም። በዚህ ላይ ደግሞ አማራው በብሔርተኝነት ለመቆም የሚያደርገውን ጥረት በተወሰነ ደረጃ undermine ያደርጋል። ለ fake Ethiopianist ኦች ጥሩ መሳሪያ ሆኗል። አውቆም ይሁን ባለማወቅ I don't know። ነገር ግን የሚያስተላልፈው መልእክት ባንዲራ እያሳየ ኢትዮጵያ ኢትዮጵያ የሚል ነገር ሌሎች በብሔራቸው ተደራጅተው በሚጦዙበት ጊዜ፣ አገሪቷን በሚግጡበት ጊዜ የሌለ ፕሮፓጋንዳ እንደመንዛት ነው። ያንን እኔ በደንብ ነው እንትን የምለው፣ recognize የማደርገው። የነ ቴዲ አፍሮ መልእክት የአማራውን cause እንደሚጎዳ ምንም ጥርጥር የለውም፣ ጥርጥር የለውም። On the other hand ደግሞ የ Ethiopianist ኦችን cause እንደሚደግፍ ጥርጥር የለውም። ነገር ግን እነሱን ምንም አይነት ዘፈን ያቅርቡ ወይም ቲያትር ያቅርቡ ወይም ፊልም የሚስሩ ከዛ ተቆጠቡ። ምክንያቱም አማራ እንዲህ አይነት እልቂት እየደረሰበት ነው ብለን ለማለት እኛ በመጀመሪያ ራሳችን እንዳልኳችሁ ጭፈራችንን ማቆም አለብን። አመት በዓል የሚባል ነገር shut down ማድረግ አለብህ። በየአዝማሪ ቤቱ፣ በየመጠጥ ቤቱ ማሲንቆ ክራሩን እያዝክ ስትጨፍር ምናምን ኦ መስቀል ነው ምናምን፣ እዛ እኮ ጎረቤቱ ተጨፍጭፏል እንደ ትላንት። ስለዚህ የሞራል ብቃቱ የለህም እንደዚህ አይነት ነገር demand ለማድረግ። በመጀመሪያ ራስህን ተመልከት። እኔ what am I doing? አሁን እዚህ በለንደን ራሱ ያሉት ሰዎች፣ ይህንን ጥያቄ ያቀረቡት individuals እንደው በሀዘን ነው ያሉት። ሁሉም እያንዳንዱ በውጭም ያለው፣ በኢትዮጵያ ውስጥ ያለው አማራ ብቻ ሳይሆን even በውጭም ያለው፣ በዲያስፖራ ያለውም አንዲት ቀን ከደመራው ከከተራው ቀርቶ አያውቅም። Boycott አድርጎ አያውቅም። ትብብር አያውቅም አማራ። በቃ እሱን መጥተው እስከሚገሉበት ድረስ ጥቁር አይለብስም ስለ ወንድሙ። ስለዚህ አንዱ ያ ነው። እኛ ያላደረግነውን፣ እኛ ያልተቀመጥንበትን ሐዘን ሌሎች ተቀመጡልን ብሎ ማለት አይቻልም። እኔ ቤት አንድ ሰው ሞቶ እኔ ሐዘን ሳልቀመጥ ጎረቤቴ እንዴት ሐዘን አልተቀመጠም ብዬ ልል እችላለሁ? አልችልም። Almost same thing። እና disingenuous ነው ጥያቄው ራሱ። ያ አንድ ነው። ሁለተኛ ደግሞ እነኚህ ፊልም ሰራተኞች የሚሆኑ ዘፋኞቹ የሚሆኑ ትኬት የሚገዛቸው ማን ነው? በከተማም አካባቢ በዳያስፖራ አርቲስቶችን ትኬት በመግዛት፣ አልበማቸውን በመግዛት፣ ለምሳሌ አሁን የነ ቴዲ አፍሮ ኮንሰርት ምናምን ሲኖር እዛ ግር ብሎ የሚሄደው ማን ነው? አማራው ነው። ትኬት የሚገዛቸው ማን ነው? አማራው ነው። ስለ አማራ የሚገድህ ከሆነ በመጀመሪያ አንተ ትኬት መግዛትህን አቁም፣ አልበሙን መግዛትህን አቁም። ያን ጊዜ ራሳቸው quit ያደርጋሉ። ምክንያቱም ገበያ የለማ። አማራው እኮ ይናገራል እንጂ በተግባር ተባብሮ አያውቅም። እርግጠኛ ነኝ፣ አሁን እኔ አላውቅም ምን እንደሆነ በለንደን በቴዲ አፍሮ ኮንሰርት ላይ፣ እርግጠኛ ነኝ ሄዶ አንድ ሰው እንደው survey ምናምን የሆነ ነገር እንትን check ቢያደርግ አማራው ነው ጥቅጥቅ ያለው እዛ ሲጨፍር ያደረው። ስለዚህ ሌሎችን አድርጉ ከማለት በፊት እኛ የሚገባንን ማድረግ አለብን። Accountable መሆን አለብን። ስለ ሌሎች ማዘንን መማር አለብን። እኔ ቤት እስካልመጣ ድረስ ነው ፋሲካዬ፣ ጥምቀት ምናምን አመት ባሌን ማንም ሰው affect እንዲያደርገኝ አልፈልግም። ራስህ ቤት ደግሞ ሲመጣ ያዙኝ ልቀቁኝ ደግሞ እንደዚሁ አማራው በዛም ደግሞ የታወቀ ነው እና ይሄ ነው የሆነው።
ወደሚቀጥለው አጀንዳ ሲሄድ የኢትዮጵያ ፋኖ የሚል ነገር መጥቷል። አሁን ሰምታችኋል። የኢትዮጵያ ፋኖ በደቡብ ብለው ባለፈው አውጥተው ነበር እና ትዝ ይለኛል ያንን ኮፒ አድርጌ በፌስቡክ ላይ post አድርጌ ከዚህ ከነኚህ ወሮበሎች ተጠንቀቁ አስመሳዮች የሚል ነገር post አድርጌ ነበረ። ወዲያው original post ኡን እንትን ያደረጉት ያንን የነበረውን ፎቶግራፍ ምናምን በሙሉ ሪሙቭ አደረጉት። እና ይሄ የኢትዮጵያ ፋኖ በደቡብ የሚል ነገር በዚህ የሚያቆም እንዳይመስላችሁ። በምስራቅም በምዕራብም በሁሉም አሁን በወለጋ አሁን ፋኖ ተቋቁሟል ብለው ነግረውናል። እንግዲህ ወለጋ የኦሮሞ ክልል ነው እና በኦሮሞ ክልል ፋኖ ሲቋቋም ዝም ብሎ ተፈቀደለት ምናምን ብላችሁ የምታስቡ ካላችሁ think again። ይሄ ምንድን ነው የሚያመለክት? እዛ ራሱ ተቋቋመ የተባለው ፋኖ fake ፋኖ ነው። Fake ፋኖ ነው። ምንም ምንም ስለ አማራው የማይገደው፣ የማይንቀሳቀስ፣ ለስሙ ብቻ እዛ ተቀምጦ probably እዛ አካባቢ ያሉ አማራዎች እንዳይነሱ አፍኖ እንዲይዝ፣ ልክ አሁን ሌላው በአማራው ክልል ያሉ የፋኖ አመራሮች ህዝቡ እንዳይንቀሳቀስ አፍነው እንደያዙት በወለጋም አካባቢ ምናልባት የሆነ እንቅስቃሴ outbreak እንዳያደርግ አፍኖ ለመያዝ እዛ ያለውን አማራ የተቋቋመ fake የሆነ ፋኖ ነው። እነ አስረስ ማረ ዳምጤ እዛ ውስጥ እጃቸው አለ፣ እነ ዘመነ ካሴ። አሁን ደግሞ በደቡብ ብለዋል። በደቡብ የኢትዮጵያ ፋኖ የሚል፣ የኢትዮጵያ ፋኖ የሚባል ነገር የለም። የአማራ ፋኖ ብቻ ነው። ፋኖ የአማራ ነው። ቄሮ የኦሮሞ እንደሆነ ማለት ነው። ትህነግ የትግራይ እንደሆነ ማለት ነው። ፋኖ የአማራ ነው። ነፍጠኝነት የአማራ ነው። በጣም የምንኮራበት ነው። ፋኖ ሊሆን የሚችል የማንም ብሔር ተወላጅ አይደለም፣ አማራ ብቻ ነው። አንድ የአማራ ተወላጅ ቄሮ ልሁን ብሎ ቢል አይሆንም። እና ፋኖና አማራ የአንድ ሳንቲም ሁለት side ምናምን እንኳን አይደሉም። They are even closer than that። ምንም አይነት አማራ ካልክ እያንዳንዱ አማራ ፋኖ ነው ወይም ፋኖ የመሆን potential አለው። ፋኖ genuine ፋኖ ማለት ነው። ይሄ ብልጽግና ገዝቶ ምናምን እዛ ያስቀመጠው የዶላሩን ፋኖ፣ የብአዴኑን ፋኖ ማለት አይደለም። Original ፋኖ። Original ፋኖ ደግሞ ስላችሁ በ individual ኦቹ በማን ከሌ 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 የማለት ጉዳይ ሳይሆን ideology ውን፣ የ true ፋኖን political theory እና ideology ይዞ የተነሳውን ያንን political concept ነው እኔ ማወራው ያለሁት፣ individuals ን አይደለም። ያ ፋኖ አማራ ነው። የማንም ሊሆን አይችልም። ባይሞክሩት ይሻላቸዋል። ስለዚህ አማራም የሆንክ ደግሞ ይህንን fake የሆነ በዚህ የኢትዮጵያ ፋኖ ይሄ የነ እስክንድር ነጋ አጭበርባሪዎች ርካሽ የሆነ ሙከራ ነው። በዚህ ውስጥ የሚገርማችሁ ነገር እነ አስረስ ማረ ዳምጤም አሉ። ይሄንን የፋኖን identity ለመስረቅ በሚደረገው ጥረት ውስጥ እነሱም አሉበት። እዚህም እዛም ፋኖ እዚህ ተቋቁሟል፣ ፋኖ እዛ ተቋቁሟል እና በመጨረሻ ላይ okay ፋኖ እኮ የትም አለ ምናምን ተብሎ የአማራነቱ እንትን እንዲል ማለት ነው። ፋኖ የአማራ ነው የሚባለውን ነገር አሁንም ከአማራው ሊነጥቁ ነው ነው የምላችሁ ባጭሩ። ስለዚህ ይሄ ቀላል ነገር አይደለም። We need to fight it። እና እንዲህ አይነት ነገር ተጀምሯል ልላችሁ ነው። ከዛሬ around 2 ዓመት ገደማ ይሆነዋል። አንድ ቹቹ የሚባል I think በጎንደር ያለ ፋኖ ነው። እንደዚሁ በስኮ ማነው በዶላር እና ማነው እነ እስክንድር ነጋ ወዲያ ወዲህ የሚያላትሙት አይነት ባንዳ የሆነ ፋኖ በአንድ ወቅት ምን ብሎ ነበረ? አንድ የጉራጌ ተወላጅ የሆነ ኮሎኔል ፋኖን ስለተቀላቀለ አለ፣ ከዚህ በኋላ ፋኖ የአማራ ፋኖ ነው ብለን ማለታችንን ማቆም አለብን። ምክንያቱም ከሌላም ብሔሮች አንዳንዶች እየመጡ ተቀላቅለዋል አለ። አያችሁ፣ how lame! እንዲህ ነው ይኸውላችሁ፣ ባንዳ ሲገዛ እንዲህ ነው የሚቀባጥረው። ገንዘብ የበላ ሰው እንደዚህ ነው የሚቀባጥረው። ፋኖ የአማራ ነው። የኢትዮጵያ ፋኖ የሚባል ነገር የለም። የኢትዮጵያ ቄሮ አለ? የለም። የኦሮሞ ቄሮ ነው ያለው። ቄሮ ወጣት ማለት ነው of course። ነገር ግን በዛ ስም ላይ ደግሞ የተገነባ movement አለ። አሁን የቄሮ ራሱ እንደ እንትን ነው፣ እንደ ideology ነው የቄሮ movement ወይም ደግሞ it's part of ኦሮሙማ እንትን political ideology ማለት ነው። You can take it in any way። ግን ምንድነው ዞሮ ዞሮ በኦሮሞ ህብረተሰብ ውስጥ ያለ ነው። አሁን ቄሮን አማራ ተነስቶ የጎንደር ቄሮ ምናምን ብሎ ቢል አይሄድም፣ የሚቀበለውም የለም፣ የሚጋጭም ነገር ነው። በዛው መሰረት ነው ፋኖን ለአማራ ቢተውለት ይሻላል። እነኚህ fake Ethiopianist ኦች አጭበርባሪ ሁላ። በዚህ አማራው መቼም ብዙ ነገር ቀይ መስመር የለውም አማራው እንዳልኳችሁ። ይሄንን አስቡበት፣ ይሄንን አስቡበት። Fake የፋኖ group ኦች በየቦታው እዚህም ፋኖ ተቋቋመ፣ እዛ ፋኖ ተቋቋመ ምናምን የሚል ነገር፣ በአማራው ክልል ውስጥ አሁን ያለው ፋኖ ራሱ በቅጡ እየተንቀሳቀሰ አይደለም። እዛም እንትን ወለጋ ውስጥ ተቋቁሟል ምናምን ይሉናል። አንተ እዚህ ጎጃም፣ ጎንደር፣ ወሎና ሸዋ ያለውን ፋኖ እንኳን በቅጡ እንዳይንቀሳቀስ አፍነህ ይዘህ ሌላ branch እዚህ ያለውን ሱቅህን በደንብ manage ሳታደርግ ሌላ branch ደግሞ ሌላ ከፍተናል ምናምን ነው የሚል ወሬ እንደማውራት ማለት ነው። የሚቀጥለው ምን አለ መሰላችሁ? በጅማ ተሰብስበው የኦሮሞ politicians፣ አንዳንዶቹ ከዚህ በፊት የኦሮሞ ክልል ፕሬዚዳንት የነበሩ ናቸው። ሌሎቹም ደግሞ አሁንም actively በኦሮሞ politics ውስጥ እየተሳተፉ ያሉ ናቸው። እና ተሰብስበው ምንድን ነው accomplish ያደረግነው ብለው discuss አድርገዋል። እና ቀድቼዋለሁ እዚህ፣ ግን I'm not gonna bore you with that። ዋና ዋና ነጥቦቹን ቶሎ ቶሎ ምን እንዳሉ ማለት ነው። በጣም impressive የሆነውን አስታውሳለሁኝ። አንደኛ በአማራ ክልል ምን አደረግን አሉ መሰላችሁ? ጎጃምና አማራን ሆድና ጀርባ አድርገነዋል እና አብሮ በማይሰራበት level ከፋፍለነዋል፣ እርስ በርስ እየተናከሰ ነው ብለዋል። እውነታቸውን ነው። ወደፊት ይሻሻል እንደሆነ hopefully። ኮሪደር ልማትን አዲስ አበባን በተመለከተ ደግሞ ያለምንም ጫጫታ ያለምንም resistance የፈለግነውን ነገር በኮሪደር ልማት ስም ማድረግ ችለናል ብለዋል። ትክክል። የትኛው አዲስ አበቤ ሲንቀሳቀስ ሰምተዋል፣ አይተዋል? ያንን አያይዞ በእንትና አፄ ምኒልክ ሐውልትን በተመለከተ የአፄ ምኒልክ ሐውልትን ትዝ ይላችኋል። ድሮ በአድዋ መታሰቢያ ወቅት ያው ጦረኞች በሐውልቱ ዙሪያ ይሸልሉ ነበር፣ ያቅራሩ ነበረ። ብዙ ነገር በጣም ብዙ ከፍተኛ የሆነ የደመቀ እንትን ነበረው እና ያንን አስቀሩ በመጀመሪያ። አሁን የሚሉት ምንድን ነው? የሚቀጥለው ምንድን ነው? ወደ ሙዚየም ውስጥ እንከተዋለን። ከዛ በኋላም ደግሞ የህዝቡን reaction አይተን completely እናጠፋዋለን የሚል ውሳኔ ላይ ደርሰዋል። እና የአፄ ምኒልክንም ሐውልት በተመለከተ እስካሁንም accomplish ያደረጉትን በሙሉ አንድ ሁለት ብለው አስቀምጠዋል። እርግጠኛ ነኝ link ኡ አሁን ወጥቷል የሰነዱ። ስለዚህ ብዙዎቻችሁ ታነቡታላችሁ። Exactly ቃል በቃልም ባይሆን ሀሳቡን ምንም ሳልጨምር ሳልቀንስ ነው እያቀረብኩላችሁ ያለሁት። የንግዱን ዘርፍ በተመለከተ ነጋዴዎች፣ ከኦሮሞ ህብረተሰብ ያልሆኑ ነጋዴዎች በታክስ ጫናና በባንክ ብድር እያጨናነቁ ከዚህ ከቢዝነሱ ሜዳ ከጨዋታ ውጭ እንዲሆኑ ማድረግ እንደቻሉ የኦሮሞ elite ኦች በጅማው ስብሰባ ላይ በኩራት ተናግረዋል። ትክክል ነው። ምንም የዋሹት ነገር የለም። እና ምንድን ነው የሚያደርጉት? ለምሳሌ አንድ ነጋዴ ቢኖር ሄደው መክፈል የማይችለውን አይነት ታክስ ይቆልሉበታል። ከዛ ይሄንን ታክስ ክፈል ይሉታል። አንድ 2 ቀን 3 ቀን ሰጥተንሃል፣ አሁኑኑ ትፋ ውለድ ይሉታል። በዛን ጊዜ የሚከፍለው የለም። Okay፣ አንድ 2 ቀን ስጡኝ፣ ከባንክ ብድር ልውሰድ ይላል። ባንክ ሄዶ ብድር ይበደራል። ባንኩም እንዲያበድር ያደርጉታል ውስጥ ውስጡን። ለምን? ባንኩም የነሱ ነው፣ ሰራዊቱም የነሱ ነው፣ ጠመንጃውም የነሱ ነው። ያው ታውቃላችሁ። እና ይሄ ነጋዴ cornered ሲሆን ሄዶ ከባንክ ብድር ይወስዳል። ከዛ በኋላ ምን ያደርጉታል? ባንኩ ጫና ይፈጥርበታል። ከፍተኛ ወለድ interest ይኖረዋል። እንዴት ነው? ቶሎ በል እንጂ፣ are you paying us? Where is our money? ምናምን እያሉ ይጎተጉቱታል። በዚህ ደግሞ መንግስት ማለት ታክስ አስከፋዩ ክፍል ያው ሁሉም የኦሮሞ እንትን ነው። ታክስን መቼ ነው የምትከፍለው? ቶሎ በል የሚል ነገር ያጋጩታል ማለት ነው። ከዚህና ከዛ ያምታቱታል። ከባንክ ተበድሮ ታክሱን ቢከፍል ባንኩ ደግሞ ፋታና ጊዜ ስለማይሰጠው ለባንኩ ሌላ ባንክ ሄዶ አይበደርም። ስለዚህ resource ኡ እዛ ላይ ያበቃል። ሳይወድ በግድ ንግዱን ጥሎ ይሄዳል። በዚህ አይነት ብዙውን የንግዱን ሜዳ ለህዝባችን አቅርበናል ብለዋል። ትክክል ነው። ሌላው በሚዲያ እና በዲያስፖራውና በሚዲያ ላይ በተመለከተ በተናገሩት ምንድን ነው ያሉት? በዲያስፖራ ያለው ሚዲያ በተለይ ለአማራ ቆሜያለሁ የሚለው ክፍል አንደኛ የራሱ አጀንዳ ፈጥሮ አጀንዳ አይሰጥም አሉ። ሁለተኛ ህዝብን የሚቀሰቅስ የቅስቀሳ መልእክት ስለማያካሂድና የየዕለት ወሬ ብቻ ስለሚያወራ ምንም ለውጥ አያመጣም ብለዋል። ይህንን አንብቡት፣ የሚገርም ነው። አያችሁ፣ አሁን ስለ አማራ ቆመናል የሚል የአክቲቪስት ማዕት አለ። የሚያወራውን ተመልከቱት። ምንድን ነው የሚያወሩት? የአማራ ህዝብ ሆይ ተነስ፣ ወጣት ተነስ ብለው ይሄ የወቀሳ ንቃተ ህሊናን የማሳደግ ወይም ደግሞ የመቀስቀስ ውጣ ተነስ የሚል ነገር ሲያስተላልፉ ሰምታችኋል? No። ከጠዋት እስከ ማታ መረጃ ነው የሚሉት። መረጃ፣ መረጃ፣ መረጃ። የመረጃው አለማለቅ። መረጃ ማለት ወሬ ማለት ነው። ያው እንግዲህ ይደዋወላሉ። እከሌ ከከሌ የሆነውን ነገር ወሬ ያቀብሏቸዋል። ያንን ይመጡና መረጃ አለን ይሏቸዋል። እና ህዝቡ ደግሞ ይችን ወሬ ያው entertaining ነው somehow እዛ መጥቶ ይሰጣል ማለት ነው። ያ ግን ለአማራው ትግል አንዲት ሳንቲም የሚያበረክተው ነገር የለም። ዛሬ የአማራ ህዝብ የሚያስፈልገው ምንድን ነው? መረጃ አንገቱ ድረስ ነው የሚያስፈልገው፣ ቅስቀሳ ነው። ተነስ በለው ወጣቱን፣ ያለውን reality ያለምንም አለባበስ ጋተው፣ የአማራው እጣ ፈንታ ምን እንደሚሆን ህዝቡ ተነስቶ ካልተፋለመ በተቀር ቅስቀሳ፣ agitation፣ የለም። ይሄ ከነአብይ ነው፣ አንብቡት። የየዕለቱን ጉዳይ ነው የሚያወራው አሉ። የየዕለቱን ጉዳይ፣ የትኛው ፋኖ ከየትኛው ፋኖ ጋር እንትን አለ፣ ተጋጨ፣ የትኞቹ ፋኖዎች ከነማ ጋር ታረቁ። ይሄ ነው። እነ ዘመነ ምን አሉ? እነ እስክንድር ነጋ ምን አሉ? እቺ ወሬ በቃ ነው። በዚህ በውጭው ዓለም የሚደብረው አማራ ያችን እየሰማ ጊዜውን ያሳልፋል። ነገር ግን ህዝብን ቀስቅሶ ለማስነሳት 5 ሳንቲም 5 ሳንቲም contribution የለውም። ስለዚህ ይሄ ደግሞ ለነ አብይ እና ለአብይ political elites discussion ላይ እንደተናገሩት ይሄ እስከሆነ ድረስ በዳያስፖራ ያለው አማራን እንደግፋለን የሚል media group ምንም የትም አይደርስም፣ ለውጥ አያመጣም። እኛ የምንሰጠውን አጀንዳ ሲያኝክ እንዲሆነ እንዲያሆነ እያለ ጊዜውን ስለሚያባክን እስካልቀሰቀሰ ድረስ፣ የአማራን ህዝብ እስካልቀሰቀሱ ድረስ ምንም የሚያሰጋን ነገር የለም ብለዋል። እና እነኚህ ናቸው እንግዲህ ከሞላ ጎደል። እርግጥ ሰፋ ያለ ነገር ነው። ወደ 14 page ነው እና በጣም ብዙ ነገር accomplish አድርገዋል። To be honest እኛም ደግሞ vanish እያደረግን ያለ ነው። በዚህ ወቅት አሁን እንደው እውነቱን ለመናገር በዚህ ወቅት እከሌ የምንለው አማራውን ወክሎ actively የአማራን ጸረ አማራዎችን በትጥቅ እየተዋጋ ያለ ማንም የለም። ፋኖዎች ራሳቸው ፋኖዎች busy ናቸው፣ እርስ በርስ ተከፋፍለው። እስክንድር ነጋ ከፍተኛ ስራ ነው የሰራው። ስለ እስክንድር ነጋ ከፋኖ ወይም ደግሞ ከምንድን ነው አፋሕድ ነው የሚባለው፣ የአማራ ፋኖ ህዝባዊ ድርጅት ምናምን የሚል ነገር ደግሞ እንዳቋቋመ ነው እና ከዛ ከስልጣኑ ገለል ብሏል ነው ምናምን የሚል ነገር ተወርቷል። እንግዲህ እኔ የማስጠነቅቃችሁ አንደኛ ይሄ እንዲያውም የሚያሳየው ምንድን ነው? የነ እስክንድር ነጋ group በደንብ እየተጠናከረ መሆኑን ነው የሚያሳየው እንጂ እየወረደ decline እያደረገ አይደለም። ለምን ያላችሁኝ እንደሆነ ይሄ የእስክንድር ነጋ ለጊዜው ገለል ማለት አያችሁ፣ አሁን ተወግዷል ብሏችኋል አይደለም? ወይም ራሱን አስወግዶ እንደሆነ አላቅም፣ ወይ እነሱ ገለል በል ብለውት እንደሆነ አይታወቅም። ብቻ ለማንኛውም strategical tactical ነገር ነው። እስክንድር ነጋ ለጊዜው ገለል በል፣ ምክንያቱም የአማራው ህዝብ ታይቶ በማይታወቅ ሁኔታ በአንተ ላይ ያለው ማለት በአንተ ላይ ያለው እምነት completely የለም። አሁን ፋኖ መሀል ገብተህ ፋኖን እንደከፋፈልክና የአማራን ደግሞ ትግል እየጎተትክ እንደሆነ vast majority of አማራዎች በአሁኑ ጊዜ አምነዋል። ስለዚህ በአንተ ላይ ምንም ይሄ ነው የማይባል ከፍተኛ የሆነ negative የሆነ አስተያየት ስላላቸው አንተ ገለል ብትል ይሻላል፣ እኛ ስራችንን እንድንሰራ ተብሎ ገለል እንዳለ ነው እኔ የሚገባኝ እንጂ እስክንድር ነጋ በራሱ voluntarily ተነስቶ okay እናንተ ስሩ ብሎ እንዳላለ ምንም አልጠራጠርም። ይሄ tactical ነው። እስክንድር ነጋ የትም አልሄደም ልላችሁ ነው። የትም አልሄደም። ከበስተጀርባ ሆኖ ስራውን ይሰራል አሁንም። እና ምን አታስታውሱም እንዴ? በእስክንድር ideology እኮ በዛ ስር ያሉ አንድ ዓላማ ያላቸው እነገዱ squad አለ። Squad ኡ እነ ዶክተር አንዱ ዓለም ነው ማን ነው ምስጋናው አንዱ ዓለም የሚባል አለ። እነ ጌታ አስራደ፣ እነ ፋኖ ደረጀ በላይ አሉ። እነ አንዳርጋቸው ጽጌ አሉ። እነ ብርሃኑ ነጋ አሉ። እነ ልደቱ አያሌው አሉ። እነኚህ Ethiopianist ነን የሚሉ ወይም ደግሞ ለትህነግ የሚሰሩ እንደነ ልደቱ አያሌው አይነቶች በሉ፣ ይሄ ባልደራሱ በሉ፣ የአብን ርዝራዡ ሳይቀር፣ የኢዜማው፣ በግለሰብ ደረጃ እንደነ መሳይ መኮንን አይነት፣ እነ አንዳርጋቸው ጽጌ፣ even እነ ሲሳይ አጌና ጭምር። አያችሁ፣ እነኚህ በሙሉ፣ እነ ታማኝ በየነን አይነቶች በሙሉ፣ እነኚህን በሙሉ አንድ የሚያደርግ ነገር ምን እንደሆነ ታውቃላችሁ? የአማራን ብሔርተኝነት ጥላቻ ነው ያስተሳሰራቸው። አማራ በብሔሩ ተደራጅቶ ወደ ስልጣን እንዳይመጣ የሚል አንድ ትልቅ ዓላማ፣ አማራው እንዳያሸንፍ በዚህ የተሳሰሩ ናቸው። እና እነኛ አሁን የዘረዘርኳቸው በሙሉ ከቅርብ ጊዜ በፊት completely ድምፃቸውን አጥተው፣ ፋኖም በብሔር የተደራጀሁ ነኝ፣ አማራ ለአማራ እንጂ ኢትዮጵያ የሚባል ነገር በዛ አልጃጃልም ብሎ በተነሳ ጊዜ ድምጥማጣቸው የጠፋ፣ ድምፃቸውን ያጡ ነበሩ። እስክንድር ነጋ ከመጣ በኋላ እነኚህ በሙሉ እስትንፋሳቸውን አገኙ። ለምን? ብዙ አማራዎች ለእስክንድር ተታለሉለት፣ ማንነቱን ሳያውቁ። ማንኛ ስንቶቻችንን ለእስክንድር ነጋ ምስክርነት ስንሰጥ የነበረ? መሰሪ የሆነ ጸረ አማራ፣ ኃይለኛ ጸረ አማራ መሆኑን በቅርብ ነው ያወቅነው ሁላችንም። አያችሁ። ስለዚህ አሁን እነኚህ ይሄ squad ኡ Ethiopianist ኦች በሉ፣ እነ ገዱ አንዳርጋቸው ማለት ብአዴኖች፣ ብልጽግናዎች፣ እነ አንዳርጋቸው ጽጌ አማራ የለም የሚሉ፣ ሌሎች ደግሞ በሽግግር መንግስት የሚያምኑ፣ በድርድር የሚያምኑ ሌሎች፣ እነኚህ በሙሉ በአንድ ቋት ውስጥ ልታስቀምጧቸው ትችላላችሁ። ያላቸው አንድ common የሆነ የሚያስተሳስራቸው ነገር አማራ 4 ኪሎ እንዳይደርስ የሚለው ነው። እነኛን በሙሉ በአንድነት እንዲመጡና እስትንፋሳቸው እንዲመለስላቸው CPR የሰጣቸው እስክንድር ነጋ ነበረ። አሁን እንግዲህ እስክንድር ነጋ ገለል ሲል እነኚህ ሁሉ አሉ፣ take over አድርገው ስራውን የሚያካሂዱ ማለት ነው። እሱ በስተጀርባ ሆኖ አሁን እኮ የነ እስክንድር እንትን ራሱ ይሄ fake Ethiopianism ራሱ ራሱን እኮ የቻለ እንትን እኮ ነው። አንድ political theory ነው ወይም ideology ነው። ስለዚህ እስክንድር ነጋ ገለል አለ ማለት ያ concept ወይም ያ የትግል እንትን demand ወይም concept ወይም theory ideology ጠፋ ማለት አይደለም። አብይ አህመድ አሁን ዛሬ ከስልጣን ቢለቅ ኦሮሙማ ተወገደ ማለት ነው? አይደለም። ሌሎች በሚሊዮን የሚቆጠሩ አብዮች አሉ የሚነሱ። እስክንድር ነጋ የፋኖን ትግል በመጎተት፣ ወደኋላ በመጎተት፣ ፋኖን በመከፋፈል፣ እርስ በርስ እንዲናጩ በማድረግ ከፍተኛ ስራ ሰርቷል። አሁን ደግሞ okay ፊት ለፊት ከመሆን ይልቅ ከበስተጀርባ ሆነህ ስራህን ስራ ተብሎ ነው ያለው እንጂ የትም አልሄደም፣ አልተነቃነቀም። በዚህ የሚታለል አማራ አለ ብዬ አይደለም፣ ግን እንደው in case ምን ይታወቃል። እና አሁን እስክንድር ነጋ ከነ ሽመልስ አብዲሳ ጭምር፣ ከኦሮሙማው ጋር ጭምር ነው የሚሰሩት። አጋጣሚ ሆኖ አማራው በዛው መጠን ተዘጋጅቷል ነው? ማንም የለውም አማራው። አማራው ያለው እነኚህን ሁሉ ግብስብሶች ድምጥማጣቸውን አጥፍቶ 4 ኪሎ መድረስ የሚችለው የአማራ ሕዝብ ቢነሳ ነው። የአማራን ሕዝብ ማስነሳት። ይችን አይነኳትም። በዚህ በዳያስፖራ አካባቢ ያሉ አክቲቪስቶች የ YouTube ገንዘባቸውን እየለቀሙ ለ YouTube ሚዲያችን ገንዘብ አዋጡ፣ እንደነ መዓዛ መሐመድ ቴሌቪዥን እሷ ከፍታለች። እነ መምህር ዘመድኩን በቀለም ቴሌቪዥን ይከፍታሉ። ሌላውም እንትኑን እያዳበረ ትግሉ በአማራ አሸናፊነት እንዲቋጭ አይደለም የሚፈለገው። No, let it go on and on። ይመጣሉ፣ መረጃ መረጃ ይሉሃል፣ ገንዘብ ትሰበስባለህ። ድብርትህን ይወስዱልሃል ለ1 ለ2 ሰዓት በቀን። ይሄው ነው በቃ። ዛሬ አማራ የሚያስፈልገው ቅስቀሳ ነው። ቅስቀሳ ይዘው የማይመጡ ማንኛውም አይነት የ YouTube channel ም ይሁን ወይም ደግሞ ሌላ ይሄ በሳተላይትም ደረጃ ያሉት ይሁኑ በጽሁፍም ይሁን ማንም ማንም አማራ ተነስ፣ የአማራ ወጣት revolution ኑን ምራ ብለው የማይሉ፣ agitation የማያካሂዱ በሙሉ የራሳቸውን እንጀራ እንጎቻ እየጋገሩ መሆኑን አውቀህ የአማራ ሕዝብ ብትሰማ ምንም አይነት tune ም አታድርግ። ቅስቀሳ አድርጉ በላቸው። ቅስቀሳ ማድረግ ሲጀምሩ የአማራን ሕዝብ ወደ ትግል ለማምጣት ሞራሉን በንቃተ ህሊናውን በማሳደግ፣ በወቀሳ፣ የተኛውን በመውቀስ፣ ያለውን ነገር ገሃዱን እና ያለውን truth ራቁቱን ለአማራ ህዝብ በማሳየት፣ በተለይ ለወጣቱ እዚህ የሚንገላጀጀው ለአዲስ አበቤው ሳይቀር ማለት ነው። ቅስቀሳ ቅስቀሳ አያችሁ። ቅስቀሳው ደግሞ ምንድን ነው? ሄደህ ህዝብ ጨርስ፣ ህዝብ ጨፍጭፍ አይደለም። ራስህን defend አድርግ ነው። ስለዚህ በውጭውም ዓለም በውጭውም መንግስታት ይሄ ምንም አይነት ጥያቄ የሚያመጣ ነገር አይደለም። ምንም አይነት የአሜሪካ መንግስት እኔ ሊቃወመኝ አይችልም። የአማራን ህዝብ ተነስ፣ አብይ አህመድ የሚባል ወሮ በላ እየጨፈጨፈ እየጨረሰ ስለሆነ ተነስ፣ ወጣት ተነስ። አዎ፣ እንደው ለራሴ credit መስጠት አይሁንብኝ እንጂ ለስንት ዘመን ነው ይሁን አሁን የአማራን ወጣት ትምህርት ቤት መሄድ የለብህም፣ ትምህርት ቤት የሚሄደውን ራሱ ከ class ጭምር እየገባችሁ በሰደፍ እያጋጫችሁ አውጡት ብዬ የተናገርኩበት ስንት ቪዲዮ አለ። ምክንያቱም this is not the time ሄዶ ወረቀትና እስክሪብቶ ይዞ ቁጭ ብሎ ተማሪና አስተማሪ የሚጫወትበት ዘመን አይደለም። የአማራ ወጣት ህልውናው እየጠፋ ነው ያለው። ህልውናህ በጠፋበት የትኛውን ዲግሪ ወይም የትኛውን ዲፕሎማ ነው የምትጠቀምበት? ለመሆኑ የትስ ሄደህ ነው የምትሰራበት? ኦሮሞና ትግሬ በነገሰበት ሀገር አማራ ስራ ያገኛል? እየሰሩ ያሉትም እየተባረሩ ነው። ስለዚህ it doesn't make sense። ወጣቱ ትምህርት ቤት መሄድ የለበትም። በአማራ ክልል ትምህርት ቤቶች ክፍት እንዲሆኑ እንትን የሚገፋፋው ማን ነው? ብልጽግና ነው። ለምን? ወጣቱን እዛ በትምህርት ይዘዋል፣ በነ ከነማ ኳስ ጨዋታ ይዘዋል። አያችሁ፣ ይሄ ነው ነገሩ። ስለዚህ አማራን ለማስነሳት ቅስቀሳ የሚያደርግ ማንኛውም ሚዲያ፣ ማንኛውም individual or group or party ወጣቱን ይሄ ትምህርት ምናምን እያለ የሚሞላፈጥበትን ነገር nonsense ማቆም እንዳለበትና አሁን ዛሬ ትጥቅ ብቻ ይዞ መነሳት እንዳለበት፣ ጉዱ ሳይፈላ ለአቅመ አዳም የደረሰ ለአቅመ ሔዋን የደረሰች በሙሉ በአማራ ክልል ውስጥ ሆ ብለው ብድግ ብለው እንዲነሱ፣ ህዝባዊ ማዕበል እንዲፈጥሩና ይሄንን ስርዓት ገርስሰው እንዲጥሉ ይሄንን ቅስቀሳ የሚያካሂዱ defend yourself የሚሉ ካልሆነ የዳያስፖራ ሚዲያዎች ለአማራ ይገደኛል ብለህ የምትል በሙሉ ይሄንን demand አድርግ፣ ይሄንን አድርጉ፣ እንረዳችኋለን። Of course ማንም ባለ YouTube የአማራን ትግል እደግፋለሁ የሚል የአማራን ህዝብ የማስነሳት የቅስቀሳ ስራ ከሰራ የሰራ አይብላ አይደለም እኔ የምለው፣ ገብቷችኋል? የሰራ አይብላ አይደለም። News media ላይ የሚሰሩ ሰዎች ደሞዝ ይከፈላቸዋል አይደል? እና ተቀዳሚ ተግባራቸው አድርገው ሁላችንም መያዝ ያለብን ህዝቡን የማስነሳት ስራ እንዲሰራ መጎትጎት ነው። ፋኖዎች የአማራን ህዝብ እንዳፈኑት እንዳይቀሩ ህዝቡን ልቀቁት፣ አስነሱት፣ ትልቁን picture ተመልከቱ ብለን ማለት አለብን። መወቀስ የሚገባውን መውቀስ፣ ስለ political correctness ግድ የለሽ መሆን አለብን። ይሄ image የማሳመሪያ አይደለም። ህዝብ እያለቀ ነው፣ ትግል ነው። ስለዚህ እባካችሁን በዚህ በዳያስፖራ ያለን አማራ መረጃ መረጃ በሚል እንዲሁ ጊዜያችንን ስንደነዝዝ አንዋል። ለወጣቱ ምንድን ነው መልእክትህ በሉት። ለአማራ ህዝብ ምንድን ነው መልእክትህ? ፋኖ እከሌና ፋኖ እከሌ ታረቁ ወይም ተጣሉ ብቻ አይደለም። እቤቱ እያንቀላፋ ሞቱን የሚጠብቀውን የአማራን ህዝብ ቀስቅስ ብላችሁ ለያን እከሌ ከከሌ አልልም። እኔ አሁን እከሌ ከከሌ አይደለም። ምድረ አክቲቪስት የተለያየ ቻነል በዩቱብም በሌላም ያላቸው በቲክቶክም ላይ ያሉ በሙሉ በዛ አይነት ሁኔታ ሲሰማሩ ገንዘብን ብታዋጡላቸው ችግር የለውም፣ አገልግለዋል። እርግጥ መኖሪያ ብለው በዚህ ጉዳይ እንዲወጡ ማበረታታቴ አይደለም፣ ግን at least ስራ ሰርተው እንጂ ጦርነቱ endlessly በአማራ ሞት እንዲቀጥል፣ አማራውም ህዝብ እንዲ ተኝቶ እዛው ባለበት እንዲቆይ፣ ወጣቱም እንዲሁ ዝም ብሎ ከዚህና ከዛ የሚላተም ድንጋይ ላይ ቁጭ ብሎ አላፊ አግዳሚውን በመመልከት ጊዜውን የሚያሳልፍ ብቻ ሆኖ እንዲቀር የሚያደርጉ ጮሌዎች አሉ። ለነሱ ግን 5 ሳንቲም አትስጡ። የአማራ ህዝብ ቅስቀሳ ነው የሚያስፈልገው፣ ሌላ ነገር አይደለም። እና ይሄው ነው የእስክንድር ነጋ ጉዳይ። እስክንድር ነጋ የትም አልሄድም አለ። አሁንም የእሱን ስራ የሚሰሩ ብዙ አንደበቶች አሉ፣ ብዙ individuals አሉ። ስለዚህ ይሄ አብቅቷል ምናምን ብለህ አማራ የምትተኛበት አይደለም። አሁን እነ ማነው ጌታ አስራደና ማነው ፋኖ ጌታ አስራደ የሚባልና ፋኖ ደረጀ በላይ፣ አሁን እነሱ ለአማራ የቆመ አንድ ታጣቂ group ቢኖር እነሱን በቀጥታ ሄዶ እነሱ ላይ መዝመት ያስፈልጋል። መዝመት አርፎ ካልተቀመጠ የአማራን ትግል የሚጎትትበት ምክንያት የለም። ከማን የእሱ ነፍስ ከማንም ነፍስ አይበልጥም። ማስጠንቀቂያ ትሰጠዋለህ። በይቅርታ እንትን ይበል፣ አሰላለፉን ያስተካክል። አማራ መነሻችን አማራ መድረሻችንም አማራ ካላለ ቅንድቡን ትለዋለህ። በቃ ትገላግለዋለህ። ሌላ ምንም ታሪክ የለውም። እሹሩሩ ማለት አይቻልም። ባንዳን ትከሻ ላይ ተሸክመህ አትዞርም። ለዚህ ነው አማራ ጠላቱ የበዛበት። ባንዳን መቀነስ አያውቅም። ባንዳዎች እንዲህ ያደረጉኝ፣ ባንዳዎች እንደዚህ ፈጠሩብኝ ብሎ ማልቀስ እንጂ እነኛን ባንዳዎች ኃይሉ እያለው ቁጥሩ እያለው ማስወገድ ምን ማለት እንደሆነ አያውቅም። ስለዚህ እነ ፋኖ ከሌ ሆኑ ፋኖ ሌላ ይሄ ኢትዮጵያ ምናምን የሚል ማደንዘዣ ይዞ መጥቶ እዛ የአማራን ትግል በአማራ ክልል ውስጥ ቁጭ ብሎ፣ አሁን እስክንድር ነጋ ይሄን ሁሉ ችግር የፈጠረብን ምንድን ነው? እዛው ቁጭ ብሎ እንደፈለገ እሱን የሚጻረሩትን በዶላር እያስገዛ እያስገደለ እሱን ግን የሚነካው የለም። የአማራው ትልቁ ሞቱ ያ ነው። በህልውናህና በማንነትህ በነፃነትህ የሚመጣውን ፈጽሞ አትራራለትም። ፈጽሞ ማይሁን ማይሁን እድል ትሰጠዋለህ። ከዛ ውጭ ግን እምቢ ያለ እንደሆነ እርምጃ ትወስድበታለህ። ምክንያቱም survive ማድረግ አለብህ። It's either him or you። ከሁለት አንዳችሁ፣ ሁለታችሁም አንድ ላይ መኖር አይቻልም። ስለዚህ ይሄ በጣም አስፈላጊ ነው። ቅስቀሳ ያስፈልገናል። የአማራን ሕዝብ ቀስቅሱት፣ የአማራን ወጣት ቀስቅሱ፣ ሚዲያዎች እንቀስቅስ፣ እኔንም ጨምሮ። ትምህርት ምናምን ምናምን የሚባል ነገር ብልጽግናዎች ናቸው ያንን የሚያደርጉት። Of course የአማራው ክልል በብልጽግና ቁጥጥር ስር ነው ያለው ከላይ እስከታች፣ ምንም ማንም የሚጻረራቸው የለም። ባህር ዳርንም እንደያዙ ነው። አብረው ነው የሚኖሩት። እነ ዘመነ ካሴ እዚህ ያሉ፣ ብልጽግና እዛ ያለ ነው። ይሄ ታሪካችን ይሄ ነው እና በጣም የሚያሳዝን ነው። I think ከሞላ ጎደል ያዘጋጀሁትን አቅርቤያለሁኝ። እንግዲህ ደግሞ በሌላ ወቅት በእግዚአብሔር ፈቃድ እስከምንገናኝ ደህና ቆዩኝ። Thank you.